እንዳለባቸው መልእክት ማስተላለፍ ፈልጋለሁ።
ትዳር መስርታ የአንድ ልጅ እናት ለመሆንም በቅታለች። ከትውልድ ቀይዋ እስከ ዛሬ ማንነቷ የትም ተናግራ የማታውቀውን ታሪኳን ሶፊያ ጀዋር በመስኮት ፖድካስት ታጋራናለች። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየቶቻችሁን ደግሞ የ comment box ውስጥ አስቀምጡልን። ሶፍ፣ እንኳን ደህና መጣሽ።
ወደ ህይወት ነው ወይስ ወደ ፖድካስት?
ወደ ሁለቱ። እንኳን ደህና መጣሽ ወደ ህይወቴ፣ ወደ ፖድካስታችንም።
ደህና ቆየኸኝ። ወደ ስራው እሺ፣ እንኳን ደህና ቆየኸኝ በሚለው ልመልስ።
ዘገየህ ነው።
ወደ ህይወትህ ግን
Okay። አንድ አመት አለፈን በትዳር።
ሰላም አለይኩም ወረህመቱላሂ ወበረካቱ። እንግዲህ ውድ ተከታዮቼ ሰላም ብያለሁ። Subscribe በማድረግ አብራችሁ ይሁኑ። ሶፊያ ጆሃር እንግዲህ ታስቀኛለችም ደስ የምትለኝ ናት። እያት እያት የሚለኝ ማለት ነው። ባልና ሚስቶች ራሱ ፍቅር አላቸው፣ ደስ የሚሉ ናቸው። ወንዶችም እንግዲህ ተማሩ ከእንደነዚህ አይነቶቹ አንዳንዶች እንዴት እንደሆነ ከባልና ከሚስት ጋር እንዴት እንደሆነ። አሁን እነዚህ ባልና ሚስት ሆነው እየተጠያየቁ ነው። እሺ እንኳን ደህና መጣች ስላት ወዴት ነው ወደ ህይወት ወይም ሶሎ ዳክሱ አለችው። ወደ እንትን ወደ ሚዲያው ማለት ነው። እንግዲህ በጣም ደስ ይላሉ። እንግዲህ አመት ሆኗቸዋል ከተጋቡም የአንድ ልጅ እናትም ሆናለች። ደስ የምትል ልጅ ናት። ባለፈው በአፋር በየትም ቦታ እየሄደች ታስተዋውቅ ነበርና መልካም ስራዎች አሏት። ደስ የሚሉ ናቸው። ተጋቡ፣ ወለዱ፣ ደስ ይላሉ። አሁን ደግሞ ጥያቄና መልስ ምናምን እየተጠያየቁ ስለ ህይወቷ እያወሩ ነበረ። እያወራቸውም ምንድን ነው ስለ ህይወቷ፣ ስለ እርግዝና ህይወቷ። ባለፈው ስለ እናቷ ነበር እኔ የለቀኩት ስለ እናቷ። እናቷ ያው ክርስቲያን ናት፣ በሃይማኖት እንደማይገናኙ እያለቀሰች ነበር ያወራችው። አሁን ደግሞ ስለ ራሷ ህይወት ነው ያወራችው። ሶፊያ ጆሃር እንግዲህ በእርግዝና ወቅት እንዴት ነበር፣ ምን አጋጠማት ምናምን። በእርግዝና ወቅት ያው በጣም ሲቃይ እንደነበረባት፣ ከእርግዝናው በላይ ደግሞ በመውለድም ላይ በጣም ሲቃይ እንዳየች ብዙ ነገር እያየች ነው። እናትነት እንግዲህ ከባድ ነው። አርግዞ መውለድ ማለት ዝም ብሎ አይደለም። እንደው እርግዝ አድርጎ ውልድ አይደለም የሚደረገው። ስንት ሲቃይ አለበት። ቃሪያ ቅሬ ነበር አለች። በዚያ ላይ ሆዴን ያሳክከኝ ነበር አለች። እንግዲህ ይኸው ሁሉ ነገር ብዙ ነገሮች አሉ በእርግዝና ላይ። ከዛም ደግሞ በምጥ ላይ ብዙ ነገሮች ችግሮች አጋጥሟት ነበረ። ያው ህይወቷን እየተናገረች ነው ለሱ እሱ ያውቃል፣ ግን እሱ እየጠየቃት ባሏ ነው እንግዲህ ባሏ ስለሚያውቃል ባሏ ነው የሚጠይቃት፣ ግን የምታቀርበው ለሚዲያ ነው እንግዲህ እንዲህ እንዲህ ገጥሞ የነበረ የሚል ነገር ማለት ነው። እና እንግዲህ ምንም ማድረግ አይቻልም። ሶፊያ ጀዋር የመጀመሪያ ስለሆነ ነው፣ ሁሉም እናቶች የሚያጋጥማቸው ነው ይሄ ነገር። እናትነት እንግዲህ ከባድ ነው። ልጅ ወልዳ ደግሞ ልጆች ማለት ነው እናታችሁን በጣም ብታከብሩ እውነት ልክ ስትወልዱ ነው። እኔ ራሱ ስወልድና ልጅ እናት ስሆን ነው የእናቴን ክብር ያወቅኩት ማለት ነው። በጣም በጣም ለካ እናቴ እንዲህ ተቸግራ ነበር በማሳደግ፣ በወልዶ በመሸከም፣ ማነው አርግዞ በመሸከም ላይ ያለ ሲቃይ፣ ሲቀጥል ደግሞ በምጥ ላይ እና በብዙ ችግሮች አሉባት እና እናትን በተለይ ከእናት በላይ ምንም ነገር ስለሌለ ለእናታችሁ ክብር ስጡ። እናት በጣም ከባድ ነገር ናት። ከምር በጣም በጣም ከባድ ናት እናት። እና እንግዲህ ሶፊያ ያው አወቀችው፣ የእናትን ነገር አውቀዋለች። እናት ለካ እንደዚህ ናት፣ እንደዚህ ይሄን ሲቃይታ ነው የፈለጋችሁ ናት በሉ በእርግዝና ወቅት የፈለጋችሁን እንደዚህ በቃ ብዙ ነገሮች ያበሳጫሉ። ውስጥ ውስጡን ደስተኛ የማያረግ አለ። ሰዎች በቃ ደስተኛ እንዲያረጓችሁ ነው የምትፈልጉት። ይሄ ነገር አለ። እንደገና ደግሞ ሲቀጥል በምጥ ላይ ብዙ ችግር አለ። ከዚያም ደግሞ ወልዶ በማሳደግ ላይ ብዙ ችግር አለ። ኑሮ ያተደላደለለት ላይሆን ይችላል። ኑሮ የተመቻቸለት ላይሆን ይችላል። በችግር የሚያሳድግ አለ። ስንት ተንከራቶ የሚያሳድግ አለ። ስንት ነገር አለ። ልክ እንደኛ ባረብ ቤት ልጅ ይዞ አሁን እናሳድግ የለም ልክ እንደኛ ማለት ነው። አሁን እኛ እንግዲህ እኩል እናት አሳደገች አይባልም። በሰው ቤት ስራ ስትለፊ ደፋ ቀና ብዬ እንደገና ደግሞ በእንቅልፍ ሰዓቴ ደግሞ እንደገና በእንቅልፍ ሰዓቴ እንደገና ልጅ ላይ ተኛ ይችላል። ብዙ ችግር አለ እና እንግዲህ አብራችሁኝ ለሆናችሁ አመሰግናለሁ። እስከ መጨረሻው ተከታተሉን፣ አብራችሁን ሁኑ። ደስ የሚል ጊዜ ነበረ።
እናትም ደግሞ ሆነሻል።
አልሐምዱሊላህ።
እናትን እንደውም በጣም fast መሆኑ የትዳሩ expectation አለ፣ ከዛ ደግሞ የእርግዝናው አለ፣ ከዛ ደግሞ እናትነት አለ። ሶስቱም በአንድ አመት ውስጥ ነው የሆኑት። እና እርግዝናውስ እንዴት ነበር? ይህን ጥያቄ እኔ ብጠይቅ ደስ ይለኛል።
አዎ፣ አንተ ብትጠይቅ ይሻላል። ይሄኛው
ወንድም እኮ አብሮ ያረግዛል። በእርግጥ
እውነት ነው። በአይምሯችሁ ነው የምታረግዙት።
አዎ፣ እናንተ ጋር ስላለ እንዴት ነበር እርግዝና?
እናትነት እንዴት ነው ላልከኝ፣ እናትነት በጣም ደስ ይላል። እንደውም የወለድኩ ሰሞን ቢሆን ደግሞ ደስ የሚል ስቃይ ነው የምለው። ትንሽ ስቃይ ስለነበረው አጋጣሚ ሆኖ ያ ሁሉም ላይ ይለያያል። ሁሉም እናቶች ላይ ያው የሚወልዱበት መንገድ፣ የሚፈጠርባቸው አንዳንድ ነገሮች አሉና ከዛ ከዛ አንጻር ሁሉም የተለያየ መልስ ሊኖረው ይችላል። አጋጣሚ ሆኖ የኔ ወሊድ ያው እንደምታውቀው ትንሽ ከበድ ያለ ነበር እና ጥሩ የአራስነት ጊዜ አላሳለፍኩም። ህመሞች ነበሩ ምናምንና ያው